ውድ የፀሐይ ቲዩብ ተከታታዮች፣ የዛሬ 88 ዓመት ዕለተ አርብ የካቲት 12 ቀን 1929 ዓመተ ምህረት የፋሽስት ጣሊያን ጦር የአዲስ አበባ ከተማ ነዋሪዎችን በግፍ የጨፈጨፈበትና ታሪክ ሲያስታውሰው የሚኖር የሐዘን ቀን ነው። በዚያን ዕለት ኢሰብአዊና ዘግናኝ በሆነ መንገድ ሕይወታቸውን ካጡት ወጣቶች መካከል የእውቁ ደራሲ፣ ገጣሚ፣ የታሪክ ተመራማሪና ዲፕሎማት የክቡር ብላቴን ጌታ ህሩይ ልጅ የሆኑት ልጅ ፈቃደ ሥላሴ ህሩይ ይገኙበታል። ልጅ ፈቃደ ሥላሴ ህሩይ ከአባታቸው ከክቡር ብላቴን ጌታ ህሩይ ወልደ ሥላሴና ከእናታቸው ከወይዘሮ ሐመረ እሸቴ 1899 ዓመተ ምህረት አዲስ አበባ ከተማ ተወለዱ። ዕድሜያቸው ለትምህርት ሲደርስ በቤታቸው ውስጥ የግዕዝና አማርኛ ትምህርታቸውን ተከታትለዋል። ደብረ ሊባኖስ ገዳም ብሉይና ሐዲስ፣ ዜማ፣ ቅኔ ተምረዋል። ከዚያም ወደ ግብፅ አሌክዛንድሪያ ከተማ የሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ ወደ እንግሊዝ ሀገር በመሄድ ከኬምብሪጅ ዩኒቨርሲቲ የ political economy ትምህርታቸውን ተከታትለዋል። ልጅ ፈቃደ ሥላሴ ወደ ሀገራቸው ኢትዮጵያ ተመልሰው ወይዘሪት የምስራች እምሩን አግብተው ለአጭር ጊዜ በትዳር ኖረዋል። ባለቤታቸውንና አንዲት ሴት ልጃቸውን ትተው የጣሊያንን ወረራ በመቃወም በአገር ውስጥና በውጭ አገር ትግላቸውን ጀመሩ። ልጅ ፈቃደ ሥላሴ ህሩይ ጥቁር አንበሳ የተባለ በህቡዕ የተደራጀ የትግል መድረክ ከጥቂት ሰዎች ጋር መሰረቱ። የመጀመሪያው ኢትዮጵያዊ ሐኪም በጣሊያን ወረራ ጊዜ በእንግሊዝ ሀገር የኢትዮጵያ ልዩ መልእክተኛና አምባሳደር የነበሩ የሐኪም ወርቅነህ እሸቴ ልጆች አቶ ዮሴፍ ወርቅነህ፣ አቶ ቢንያም ወርቅነህ፣ ሌሎች አባሎች ፊታውራሪ ዳባ ብሩ፣ አቶ ሰለጠነ ስዩም፣ አቶ ሞገስ አስገዶም፣ አቶ አብርሃ ደቦጭ በአንድነት ትግላቸውን ማካሄድ ጀመሩ። ልጅ ፈቃደ ሥላሴ በትግል አጋሮቻቸው ዘንድ ከፍተኛ ተሰሚነት የነበራቸው ሰው ነበሩ። የጥቁር አንበሳ አባሎች በድብቅ እየተገናኙ የሚወያዩት ደጃዝማች ለጥ ይበሉ ገብሬ ቤት ነበር። ሞገስ አስገዶምና አብርሃ ደቦጭ ግራዚያኒን ለመግደል ያደረጉት ያልተሳካ የግድያ ሙከራ የአዲስ አበባና የአካባቢዋን ነዋሪዎች በጣሊያን የፋሽስት ወታደሮች እንዲጨፈጨፉ ተደረገ። ሁለቱ አደጋ ጣዮች ሞገስና አብርሃ ግራዚያኒን ካቆሰሉ በኋላ ስዩም አደፍርስ የተባለ ሰው በመኪናው ከአዲስ አበባ እንዳስመለጣቸው ሪቻርድ ፓንክረስት በመጽሐፋቸው ላይ ገልጸውታል። ልጅ ፈቃደ ሥላሴ በባንዳዎች ጥቆማ ከቤታቸው ተይዘው በጣሊያን ወታደሮች ተደብድበው እጅግ በሚዘገንን መንገድ ሕይወታቸውን እንዲያጡ ተደርጓል። የሐኪም ወርቅነህ ልጆች አቶ ዮሴፍ ወርቅነህና አቶ ቢንያም ወርቅነህም በተመሳሳይ ቀን ሕይወታቸው አልፏል። በቁጥራቸው ጥቂትና ብርቅ የሆኑ የተማሩ ኢትዮጵያውያን ወጣቶች ምን ያህል ከፍተኛ የሀገር ፍቅር እንደነበራቸው ሕይወታቸውን መስዋዕት በማድረግ አስመስክረዋል። ሶስቱም በ30 ዓመት ወይም ባነሰ ዕድሜ ክልል ውስጥ የነበሩ ወጣቶች ነበሩ። በዛን ጊዜ አገር ማለት የእያንዳንዱ ሰው ማንነት፣ ኩራት፣ አንድነት ነበር። ለዚያም ነው ኢትዮጵያውያን እንደ ሌላው ጥቁር ሕዝብ የነጩን የቅኝ ግዛትና የመስፋፋት አባዜ እሺ ብለው መቀበል ያቃታቸው። የጣሊያን ወራሪ በጀኔቫ ኮንቬንሽን በዓለም አቀፍ ደረጃ የተወገዘውን የመርዝ ጭስ በሰማይ በአውሮፕላን፣ በምድር በታንክ ሕዝቡ ላይ እንዲረጭ አድርጎ የብዙ ሰላማዊ ኢትዮጵያውያን ሕይወት ጠፍቷል። የአዲስ አበባ ነዋሪዎች ቤታቸው ውስጥ ተቆልፎባቸው እንዲቃጠሉ ተደርገዋል። ቁጥራቸው ከ30,000 በላይ የሆነ የአዲስ አበባ ነዋሪዎች ሕይወታቸውን እንዳጡ የተለያዩ የታሪክ ጸሐፊዎች ገልጸውታል። ልጅ ፈቃደ ሥላሴ ጠላትን ለመታገል ያበረከቱትን አስተዋጽኦና በወጣትነት ዕድሜያቸው የከፈሉትን መስዋዕትነት በተመለከተ ከአቶ ሽመልስ ይልማ ጋር ያደረግነውን ውይይት ቀጥዬ አቀርባለሁ። አቶ ሽመልስ ይልማ፣ ስለ ልጅ ፈቃደ ሥላሴ ህሩይ የህይወት ታሪክ እንድንወያይ እንግዳዬ በመሆንህ አመሰግናለሁ። እስቲ መጀመሪያ የአንተና የልጅ ፈቃደ ሥላሴ ህሩይን ዝምድና ግለጽልኝ።
አስቀድሜ ከ88 ዓመት በኋላ አሁን ለቆምንበት ኢትዮጵያ ህይወታቸውን የሰዉትን ጀግኖቻችንን አስታውሰሽ ለመዘከር በመነሳትሽ አጥንታቸው በተከሰከሰው ደማቸው በፈሰሰው አርበኞቻችን ስም የላቀ ምስጋናዬን አቀርባለሁ። ይህም የጋዜጠኞች ዋና ተግባር ነው። ጀግኖቻችንም እንደገና ስራዎቻቸውን ህያው ያደርገዋል። ለተተኪ ትውልድም የሀገር ፍቅር ያስተምራል።
በጣም አመሰግናለሁ። ልጅ ፈቃደ ሥላሴ እንግሊዝ ሀገር ኬምብሪጅ ዩኒቨርሲቲ ትምህርታቸውን ተከታትለው ወደ ኢትዮጵያ ተመለሱ። ከዛ በኋላ ምን ተፈጠረ?
እንደተመለሱም ሀገሪቷ በእንግሊዝ፣ በፈረንሳይ፣ በጣሊያን ቅርጫ ለመከፋፈል በአይን ቁራኛ ውስጥ ነበረች። አባታቸውም የውጭ ጉዳይ ሚኒስትር ስለነበሩ ስራቸው እንዳሁኑ አልጋ በአልጋ ስላልነበረ ከአባታቸው ጎን በመሆን ያለ ደሞዝ እዚያው ይሰሩ ጀመረ። ቀለብም ከቤት ይቆረጥላቸው ነበር። አባቱ ለተባበሩት መንግስታት፣ ለአሜሪካ፣ ለእንግሊዝ፣ ለፈረንሳይ፣ ለጣሊያን መንግስታትና አምባሳደሮች ከተጻጻፉት ከተመላለሱትም ደብዳቤዎች የልጅ ፈቃደ ሥላሴም ይገኛል። ይህ በ10 volume የተከፈለ 3000 ገጽ ያለው የእጅ የቁም ጽሑፍ ከብዙ ድካም በኋላ በእጄ ስለነበረ ለብላቴን ጌታ ሕሩይ ሙዚየም እና ለአዲስ አበባ ዩኒቨርሲቲ ስለማበረክት የታሪክ ሰዎች ታላቅ ደስታ ያደርጋሉ እላለሁ።
እስቲ የአባትና የልጅ አብሮ የመስራት ገጠመኝ ካለ እንደው እስቲ እሱን ደግሞ ብትነግረን።
አብሮ በሚሰሩበት ጊዜ አንዱ ሰራተኛ፣ ያውም የተማረ ነው፣ ከውጭ የመጣ፣ አርፍዶ ሲገባ በመስኮት ያዩታል። ብላቴን ጌታ ሕሩይ ያስጠሩታል። እሳቱን ለጌጥ ነው ያረከው ይሉታል። አይ አባባ ዝናብ ስለዘነበ ይላቸዋል። አይ እንግዲያውም መስከረም ሲጠባ አንደኛውና ይሉታል እና ከስራ ያሰናብቱታል። አንድ ቀን ከስራ እንደቆዩ ልጅ ፈቃደ ሥላሴ በጣም ርኅሩህ ልብ ያላቸው ስለነበሩ አባባ እንዲያው ነው ይቅርታ ተደርጎለት ቢመጣ ጥሩ ነው አላቸው። አይ ችግር የለም ግን ነገ ስታመጣው አንተንም እንዳያስረፍድ ብለው በይቅርታ እንዲገባ መለሱለት። እንደመጣም አባባ ይቅርታ ብሎ ጠየቃቸው። እሳቸውም እንግዲህ ወደፊት በዝናብ እንዳታሳብብ ዣንጥላ ገዝቼልሃለሁ ብሎ ዣንጥላ ሰጥቶ ወደ ስራ እንዲገባ አደረጉት። ትንሽ ቆየና ያው የዝናብ ሰዓት ስለነበረ ያው ቢሮአቸው ግድግዳ ላይ ውሃ ወጨፎ ስለነበረ አባባም እንዴት ነው ይሄ ቤት ያፈስ ጀመረው ምናምን ውሃውን ስላቸው፣ አይ የዚህም ቤት ጉዳይ እንኳን የኔና እንጨቱም እያለቀሰ ነው ብሎ አሰናበቱት ወደ ስራ።
የሚገርም ነው እባክህ። በጣም የድሮ ሰው እኮ ብልህ ነው፣ አዋቂ ነው፣ አስተዋይ ነው።
በዘዴ ነው የሚያስተምሩት የሚያነጋግሩት።
አዎ። ልጅ ፈቃደ ሥላሴ የራስ እምሩ ኃይለ ሥላሴ ልጅ ወይዘሪት የምስራች እምሩን አግብተው አንድ ሴት ልጅ ወልደዋል። እንዲው ስለ ጋብቻቸው ወይም ስለ ሰርጋቸው የሰማኸው ነገር ይኖራል?
አላስፈላጊ የሰርግ ወጪ ስለማያምኑ ይህንኑም በስራ ለማሳየት ቀደም ብሎ ሁለት ሴት ልጆቻቸውን ሲድሩ በእኩልነትም ስለሚያምኑ የሰራተኛቸውንም ጭምር የሶስቱም ሰርግ በአንድ ላይ ነው ያደረጉት። እሳቸውም በስራ ስለተጠመዱ ወደ አውሮፓ በመሄድ በሰርጉ ስነስርዓት አልተገኙም ነበር። የልጅ ፈቃደ ስላሴም ሰርግ ብርሃንና ሰላም ጋዜጣ እንኳን ደስ አሎ ብሎ ካወጣው ዜና ሌላ ብዙ ሽርጉድ አልነበረም። ሆኖም በመጥፎ አምልኮት ስለማያምኑ ሌላውን ለማስተማር በአርአያነት ሰርጉን በግንቦት ወር ነበር ያደረጉት። የእሳቸውም በግንቦት ነበር ሰርጋቸው።
አዎ፣ እኔም ራሴ እንኳን ይሄን ነገር አውቃለሁኝ። በግንቦት ኢትዮጵያ ውስጥ at least የኦርቶዶክስ አማኞች ሊሆኑ ይችላሉ፣ ክርስቲያኖቹ በግንቦት ጋብቻ የተከለከለ ነበር እና ይገርማል እንዴት እንደው ከጊዜያቸው የቀደሙ ሰው መሆናቸውን ነው የሚያሳየው።
ያው ልክ ነው።
ልጅ ፈቃደ ስላሴ የፋሽስት ጣሊያንን ጦር በተለያዩ መንገድ ተዋግተዋል። አገር ውስጥም ውጭም ሆነው የቻሉትን አድርገዋል። እስቲ በመጀመሪያ በዓለም አቀፍ ደረጃ ከአፄ ኃይለሥላሴ ጋር በመጓዝ ያደረጉትን አስተዋጽኦና አብረህ አንድ ላይ ደግሞ የቀይ መስቀል ድርጅት ተሳትፏቸው ምን እንደሚመስል ብታሳየን ወይ ብትነግረን።
ለተባበሩት መንግስታት ከአፄ ኃይለ ሥላሴ ጋር ሆነው ለዓለም አቤቱታቸውን አቅርበዋል። የመንግስታት ማህበር ትክክለኛ ፍርድ ለኢትዮጵያ ባለመስጠቱ በዓለም አቀፍ ደረጃ ድምፅ እና ድጋፍ ለማግኘት ጥቁር አፍሪካ አሜሪካኖችን ፋሽስትን ሲቃወሙና ለወዶ ዘማች ሲዘጋጁ ከዶክተር መላኩ በያን ጋር በአሜሪካ ጠበቅ ያለ ግንኙነት ያደርጉ ነበር። ከማርቆስ ጋርቪ እና ከባለቤታቸው ጋር እንዲሁም ከሲልቪያ ፓንክረስት በእንግሊዝ ሰፊ ሚና ተገብረዋል። የትሪንዳድ ሀገር ታጋይ የነበረው ጄምስ ወደ እንግሊዝ ሀገር መጥቶ በትራፋልጋር ስኩዌር ተገኝቶ ፋሽስትን በሚያወግዝበት ጊዜና ራሱም ወደ ኢትዮጵያ በወዶ ዘማች እንደሚመጣ ከልጅ ፈቃደ ስላሴ የሀሳብ ልውውጥ ያደርጉ ነበር። ስለ ቀይ መስቀል ስለጠየቅሽኝ አባ ባህር የብላቴን ጌታ የፈረስ ስም ነው። ብዙ ጊዜ በባህር ስለሚጓዙ ጄኔቫ ሄደው ኢትዮጵያ የዓለም ቀይ መስቀል ማህበር 48ኛው አድርገው እንደተመለሱ አፄ ኃይለ ሥላሴ የማህበሩ የመጀመሪያ ፕሬዚዳንት አድርገው ሾሟቸው። በዚህን ጊዜ እንዲህ ተብሎ ተገጠመ። ሚኒስተርነት የውጭ ጉዳይ በመስቀል ላይ ሆነ ተናዘዝ ነው ወይ? ብርሃንና ሰላም የተባለ ጋዜጣ እንደሚያመለክተው ልጅ ፈቃደ ስላሴና ዶክተር ላምቢ የቀይ መስቀል በምክትል ፕሬዚዳንትነት እንዲያገለግሉ ተመረጡ። ልጅ ፈቃደ ስላሴም ማህበርተኛ በማሰባሰብ አምቡላንስ ትጥቆችን በማስገባት በአስቸኳይ ወደ ጦር ግንባር እንዲላክ ያደርጉ ነበር። ከእንግሊዝ፣ ከስዊድን፣ ከሆላንድ፣ ከኖርዌይ፣ ከፊንላንድ የቀይ መስቀል እርዳታዎችም እንዲገባ አድርገዋል። ዶክተር ጆሴፍ እና ዶክተር ብራውን የተባሉ ከዓለም የቀይ መስቀል ማህበር ለተመልካችነት መጥተው ነበር። በየጦር ግንባር የተላኩትን ድንኳኖችን በግልጥ በሚታይ በቀይ መስቀል ምልክት ቢመላከቱም ፋሽስት የዓለም አቀፍ ሕግ በመጣስ በቀይ መስቀል ሰራተኞችና አምቡላንሶች ጥቃት ማድረስ ጀመረ። በንጉሠ ነገሥቱ አማካኝነት ከእንግሊዝ በምስጢር ከKLM አየር መንገድ በኪራይ የመጣው አውሮፕላን በወቅቱ አንግሎ አጂፕት ተብሎ በሚጠራው አሁን ደቡብ ሱዳን በሚባለው እንደደረሰ ልጅ ፈቃደ ስላሴ በስፍራው በመገኘት አውሮፕላኑን የቀይ መስቀል በማስቀባት ወደ ጦር ግንባር የተላከውን ምስጢራዊ መልእክቶች ይዘው ከአብራሪ ጋር ወደ ጦር ግንባር ይበራሉ። ስለዚህ አውሮፕላን ካፒቴን ዘላለም አንዳርጌ ፀሐይ በተባለው መጽሐፍታቸው በሰፊው ተርከውታል።
አውሮፕላኑ የተሻለ መሳሪያዎችን directional gyro and altitude indicators የተገጠመለት ስለነበረ በደመና ውስጥም ለመብረር የሚያስችለው በመሆኑ ተልእኮውን በአግባቡ አድርሶ ተመልሷል። ከዚያም በሱዳንና በኬንያ ለሚገኙ ስደተኞችም የተላከውን እርዳታ አድርሰዋል።
ልጅ ፈቃደ ስላሴ ጦርነቱ እየተካሄደ በነበረበት ጊዜ ከእንግሊዝ ሀገር ለምን እንዴትስ ሆነው ነው ወደ ኢትዮጵያ የተመለሱት?
ምንም ጦርነቱ ቢካሄድም የጦር ትምህርት ባይኖራቸውም ቆራጥ አርበኛ ስለነበሩ የዓለም መንግስታት ዳኝነትን ለኢትዮጵያ ስለነፈጋቸው በሱዳን በረሃ አድርገው የጦር ግንባሩን ለመቀላቀል ገቡ። ጥቁር አንበሳ ለተባለው ድርጅት መስራች አባል ሆነው ነበር። እነዚህም የጥቁር አንበሳ መኮንኖች ጦር አንዱ ወኔ ቀስቃሽ ስንኛቸው አትለውም ወይ አትለውም ወይ፣ ለዚህ አታላይ ትሰጋለህ ወይ? ጥቁር አንበሳ አይደለም ወይ? የአድዋ ጀግና ቅርጽ አይደለም ወይ? የሚል ነበር። ይህ በወጣት ኢትዮጵያውያኖች የተመሰረተው የጥቁር አንበሳ ጦር በወለጋ የሰፈረውን የጣሊያን አየር ኃይል ጥቃት አድርሶ አውድሞታል። ቢቢሲ ግንቦት 5 2011 ባቀረበው ዘገባ ለታሪክ የተቀመጡትን በጥቁር አንበሳ አርበኞች ድባቅ ተመቶ የወደቀውን አውሮፕላን ቅሪት እስካሁን አለ። የድል ምልክትም መሆናቸውን እንደቀጠለ ነው። በተለይ በምስራቅ ወለጋ ላሉት የቡኒያ ሙሉ ነዋሪዎች ልዩ ትርጉም አለው ሲል ቢቢሲ በፎቶም በማስደገፍ ዘግቦታል። አሁን ባለው አሳፋሪ ጊዜ በወለጋ ለታገቱት የኮሌጅ ተማሪዎች የት ናቸው ለሚለውም ጥያቄ ለቤተሰቦቻቸው በዚህ አጋጣሚ መልስ እፈልጋለሁ። በ21 ዓመቴ በዚህ ስፍራ ይህን ለማየት በነፃነት ተጉዤ ስለነበረ አሁን ትዝታ ብቻ ሆኖ ቀርቶብኛልና ሌላ ሀዘን ውስጥ ሳልገባ ወደ ሌላ ጥያቄሽ ብሄድ እመርጣለሁ።
ልጅ ፈቃደ ስላሴ እንዴት ነው የራስ እምሩን ጦር ተቀላቅለው ጣሊያንን የተዋጉት? አያይዤ ልጠይቅ የምፈልገው ወለጋ ለቀምት ውስጥ ይኖር የነበረ የጣሊያን መንግስት የአየር ኃይል officer ያስገደሉት ጥቁር አንበሳ የሚባለው የነ ፈቃደ ስላሴ ድርጅት እንደነበር፣ ስለ እሱስ ምን የምታውቀው ነገር አለ?
ይህ ከልዑል ራስ እምሩ ጦር ጋር ያደረጉት ውጊያ ሰፊ ምዕራፍ ነው። ካየሁት ከማስታውሰው ከሚለው የራስ እምሩ መጽሐፍታቸው እንዲህ ይላል። አንቦ ሰፍሬ ሳለሁ የልጅ ፈቃደ ስላሴ ወረቀት ደረሰኝ። የሚለውም የእርስዎን መምጣት ስለሰማሁ እኛ ተቆራርጠን ስለቀረን መጥተን ዱላ የሚባል ሀገር ደርሰናል። አደራውን አባባ የሚቀበለን ሰው አድርገው እኛን ይጠብቁን የሚል ነበር። 3 ቀን ያህል ጠበቅናቸው። በደህና መጥተው ደረሱ። ልጅ ፈቃደ ስላሴ ህሩይ ወንድሙም ብላታ ሲራክ አብረው ነበር። አገሩ በያለበት ብጥብጥ፣ ሁከት፣ ሽብር ስለነበረ በደህና መጥተው ስለተገናኘን በጣም ደስ አለን የሚል ነበር። በዚህ ወቅት ነው የጥቁር አንበሳ ወጣቶች የጣሊያን አየር ኃይልን ጥለው የገደሉት። ከዚያም በምዕራብ ኢትዮጵያ ከራስ እምሩ ጦር ጋር ተቀላቅለው ሲዋጉ በ1922 ዓመት ቀደም ብሎ የኢትዮጵያ መንግስት ከቤልጂክ ፋብሪካ ናሲዮናል ከሚባል ዘመናዊ የጦር መሳሪያ ለመግዛት ሲያደርግ ፈረንሳይ፣ እንግሊዝ፣ ጣሊያን ማዕቀብ በማድረጋቸው ኢትዮጵያ ረጅም ዕድሜ ያላቸው መሳሪያዎችን ስለምትጠቀም ለመመከት ባለመቻላቸው ራስ እምሩ ተይዘው ወደ ጣሊያን ሀገር አሲናራ ደሴት ታሰሩ። ልጅ ፈቃደ ስላሴም አመለጡ።
ልጅ ፈቃደ ስላሴ በተወለዱ በ30 ዓመታቸው በፋሽስቱ የጣሊያን ጦር እጅ ወድቀው በአሰቃቂ መንገድ ሕይወታቸው አልፏል። እስቲ የት ትክክለኛ የት ተያዙ፣ እንዴት ተገደሉ የሚለውን እንወያይ።
ያው እንግዲህ በጣም የሚያሳዝን የመጨረሻ ጊዜ ነው። ልጅ ፈቃደ ስላሴ በመኖሪያ ቤታቸው ጉለሌ እንደነበሩ በኢትዮጵያን ባንዳ ጠቋሚነት፣ ይህን ደግመዋሉ። በኢትዮጵያውያን ባንዳዎች ጠቋሚነት ከጠዋቱ 2 ሰዓት ከ10 ከቤታቸው ተወስደው በፋሽስት እጅ ተገድለው በዘግናኝ ጭካኔ በተሞላበት አኳኋን ሬሳቸውን አቃጠሉ።
ሞገስ አስገዶምና አብርሃ ደቦጭ ከነልጅ ፈቃደ ስላሴ ጋር በድብቅ ስብሰባ ያደርጉ ነበር። የሚገናኙትም ደጃዝማች ለጥይበሉ ገብሬ ቤት ነበር። ወደ መጨረሻው በሀሳብ ተለያይተው ሁለቱ ሰዎች ማለትም ሞገስ አስገዶምና አብርሃ ደቦጭ ያለ ወጣቱ ቡድን እውቅና ግራዚያኒ ላይ ቦምብ በመጣል ያልተሳካ ሙከራ አደረጉ። በዛ ምክንያት ብዙ ሰዎች በአሰቃቂ መንገድ ተጨፈጨፉ። እስቲ ስለዚህ ክስተት አንተ ያለህ መረጃ ምን ይላል?
ስብሰባ በከፍተኛ ምስጢር ነው። የሚገናኙትም ደጃች ለጥበሉ ቤት ነው። ቤቱ አሁንም አለ። ታዋቂ ጠጅ ቤት ስለሆነ መተናፈሻም ቦታ የለውም። ንጉሠ ነገስቱ ከእንግሊዝ ሆነው ሰላማዊ ትግል ስለሚያደርጉ ለዓላማቸው መሰናክል እንዳይሆን የተጻፈ ወረቀት የለም። ደጃች ለጥበሉ በሕይወት ታሪካቸው እንደጻፉት በከፍተኛ ጥበቃ ምስጢር የያዘ ደብዳቤ ከብላቴን ጌታ ኅሩይ እንደደረሳቸው ጽፈውታል። ሆኖም ምስጢሩን ለመጠበቅ ሲሉ የደብዳቤውን ይዞታ አልገለጡም። በዚያ ስብሰባ ከሚገኙትም የተረፉት እሳቸው ብቻ ስለነበሩ ሌላ መረጃ የለም። በመጨረሻም እሳቸው በሚያሳዝን ሁኔታ በራሳችን ሰው በጀነራል መንግስቱ እጅ በቤተ መንግስት ተገደሉ።
ይገርማል።
ይገርማል። በራሳችን ሰው ጣሊያን ያልገደላቸው።
አዎ፣ ያሳዝናል። እሱ ነው የሚያሳዝነው የእኛ ታሪክ። ስለ ልጅ ፈቃደ ስላሴ ህሩይ ህይወት በአጭር መቀጨትና በአሰቃቂ መንገድ መገደላቸውን አባታቸው ክቡር ብላቴን ጌታ ህሩይ ጽፈውታል። ለልጃቸው መሞት ማዘናቸው እንደተጠበቀ ሆኖ ልጃቸው ለአገራቸው ሲሉ ህይወታቸውን መስጠታቸው ግን እንደማይጸጽታቸው ገልጸዋል። እስቲ ያንን በኢትዮጵያዊነት ልቡ የነደደ አባት በፋሽስታዊ መንግስት እጅ ወድቆ በአሰቃቂ መንገድ ስለተገደለው ልጃቸው የተጻፈውን ደብዳቤ ለማን እንደተላከና ምን እንደተጻፈ ግለጽልን።
ደግ ነው። ይህ ደብዳቤ ስቲጀር የተባለ የ Swedish wartime correspondent በተባለው መጽሐፍ የእጅ ጽሑፋቸውን እንዳሰፈረው እንዲህ ይላል። ይድረስ ከወዳጄ ሚስተር ሻርኒ፣ ትልቁ ልጄን ፈቃደ ስላሴ የተባለውን ይዘውት ገደሉት። ወዲያውም ሬሳውን በሳት አቃጠሉት። ለዚህም የጠለቀ ሐዘኔን ለዶክተር ሃርነር፣ ለሌሎችም እኔን ለሚያውቁ ስዊድኖች እንዲነግሩልኝ እለምናለሁ። ስለ ሀገሩ ነጻነት ቢሞት ለእርሱ ክብር ነው። ለእኔን ያሳዘነኝ ግን ተይዞ መደብደቡና በእሳት መቃጠሉ ነው ይላል። እዚህ ላይ ልጨምርና ዮፍታሔ ንጉሴ ታዋቂው ቲያትረኛ፣ ደራሲ፣ የኢትዮጵያ ሰንደቅ ዓላማ ገጣሚ ጥልቅ ሐዘናቸውን ከሱዳን ለብላቴን ጌታ ኅሩይ እንዲህ ሲሉ ይጽፋሉ። በመልካም ጠባይ አስተምረውና አሳድገው ኢትዮጵያን ለማገልገል ታጥቆ ሲነሳ በስራ ማገልገሉ ቀርቶ ኢትዮጵያን የሚያገለግላት በደሙ ፈሳሽነት ከሆነ ምን ይደረግ? ደሙን የማፍሰስ ዋጋ ግምት የበለጠ ሐውልት ነው። በደስታ ላሳደገችው ለሚወዷት ኢትዮጵያ በደስታ ያሳደጉትን ልጆን መስዋዕትነት አድርገው ማቅረብ እድሎ ከሆነ ሐዘኑም ወደ ደስታ እንዲመለስልዎት እግዚአብሔር ይርዳው ይላል።
በጣም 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 የሚገርም
ዮፍታሔ በጣም ጥሩ ደራሲ፣ አዋቂም የታወቁ ሰው ናቸው።
በጣም ይገርማል። እስቲ አንተ በግልህ ልጠይቅህ፣ ምን ይሰማሃል? አሁን የምትነግረኝ በሙሉ የአጎትህ ታሪክ ነው። አንተስ እንደው እንደ እህት ልጅ የአጎትህ ሐዘን ወይም የመጨረሻቸው በዛ መንገድ መሆኑ አንተ ምን ይሰማሃል በግልህ?
ይሄ እንግዲህ አሟሟታቸው አኳኋን በጣም ያሳዝናል። የሞቱትም ለራሳቸው ጥቅም ሳይሆን ለሀገሪቷ ነጻነት፣ ለወደፊቱ ትውልድ መልካም ዜጋ እንዲሆን ያደረጉት ተጋድሎ ስለሆነ ይህ የዜግነታቸው ጉዳይ ግዳጅ በመሆኑ ያሳዝናል። ሆኖም እንደ ቤተሰብ እንደ እናቴም ወንድም ስለሆኑ በጣም ከልብ ውስጥ የማይጠፋ ሀዘን ነው።
አቶ ሽመልስ ይልማ፣ ከተጣበበ ጊዜህ ይሄንን ቃለ መጠይቅ አዲሱን ትውልድ የአገር ፍቅር ያለውን ሕዝብ ሊያስተምር የሚችል ትልቅ መልእክት ስለሆነ ያስተላለፍከው ውይይታችንን በዚሁ እንቋጫለን። ግን እኔ ሳልጠይቅ ያለፍኩት ጥያቄ ወይም መናገር የምትፈልገው ነገር ካለ እስቲ ጊዜውን ልስጥህ።
መልካም። የኢትዮጵያን ሕዝብን በመጨረስ ጣሊያን፣ እንግሊዝ አፄ ቴዎድሮስን በመግደል፣ ቱርክ የአፄ ዮሐንስን አንገት በመቁረጥ፣ ፖርቹጋል፣ ግብፅ፣ ሌሎችም ያደረሱብን በደል ከፍ ያለ ነው። አሁን ከኛ ጋር በእልፍ ማለት በሚሊየን የሚቆጠር ገንዘብ ንግድ እያካሄዱ እየከበሩ ነው። እኛም ከነሱ ተምረን ተባብረን አንድነትን ፈጥረን ህዝባችንን ከድህነት ከረሃብ አውጥተን ለመጪው ትውልድ መልካም ዜጋ ማፍራት አለብን። አሜሪካኖች ጥቁሮችን ያን ያህል አሰቃይተው አሁን በሰላም እየኖሩ ነው። ደቡብ አፍሪካ ነጮች ጥቁሮችን በሀገራቸው በድለው አሁን ታርቀው በሰላም እየሰሩ ነው። ሌሎችም ሀገሮችም ጭምር። ስለዚህ ከነሱ ተምረን ሰላምን መፍጠር አለብን። አለበለዚያ ለመጪው ትውልድ ጉድጓድ እየቆፈርን ስንኖር ዘላለማዊ ሰላም የምናገኘው ስንሞት ብቻ ይሆናል። አመሰግናለሁ።
በጣም አመሰግናለሁ አቶ ሽመልስ። እንግዲህ መልካም ቀን ይሆንልህ።
መልካም።
ልጅ ፈቃደ ስላሴ ከወይዘሮ የምስራች እምሩ የወለዷቸው የቀድሞዋ የሬዲዮ ጋዜጠኛ የወይዘሮ አለምሰገድ ህሩይ አባትና የዶክተር ሻሽቲ አባተ አያት ነበሩ። የልጅ ፈቃደ ስላሴን ነፍስ ይማር። ዝግጅቴን የምትማሩበትና ጠቃሚ ከመሰላችሁ like፣ subscribe፣ share ማድረግ እንዳትረሱ። የዛሬው ዝግጅቴ በዚሁ ይጠቃለላል። ቸር ይግጠመን።